ሰላም ሰላም የዩቲዩብ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እስኪ watch hour ኡ እንዲሞላ ሙሉ ለማየት ሞክሩ። ትናንትና ከፍፄ ጋር live ላይ ያቀረብኩት ግጥም ነበርና ብዙ ሰው ያልሰማዋል እና ድጋሚ ሰርቼ ልክ ዩቲዩብ ላይ ለ watch hour የሚሆናል ብዬ ነው ይህን እየሰራሁት ያለሁትኝ። በቻላችሁት አቅም እስከ መጨረሻው እዩት። Subscribe ያላደረጋችሁ subscribe አድርጉ። ሲጨርሱ ደግሞ comment ጻፉ፣ እንዲሁም like ማድረግ አይረሳ። እንዲህ ስል ነበረ ግጥሜን የጀመርኩት። ባንቺ ነው፣ ባንቺ ነው፣ ባንቺ ነው ዛሬን ያየሁት ብቸኝነትና መከራን ያሳለፍኩት። ታዲያ ምነው ዛሬ ከኔ የተለየሽ? ድምፅሽም ናፈቀኝ አድራሻሽም ጠፋኝ። ምን አጥፍቼ ይሆን እንዲህ የምትቀጭኝ? በናፍቆት አለንጋ የምታንገበግብኝ? ደህና ከሆንሽ እንኳን ደህና መሆንሽን የማታሳውቂኝ? ምን ነው እናቴ የሌለሽን ማንነት አመጣሽ፣ አንቺነትሽን ረሳሽ። ምን በድዬሽ ይሆን ከጎኔ የተለየሽ? ምን ነው ምን ነው እናቴ የሌለሽን ማንነት አመጣሽ፣ አንቺነትሽን ረሳሽ። ምን ነው በደስታዬ ከጎኔ የተለየሽ? አሁንም አሁንም ስፈልግ ሳፈላልግሽ ስሮጥ ስሮሯጥ እኔነቴን ትቼ ስፈልግሽ አለው አላልሽ የለው አላልሽ። ጭንቀቴ በዛ ቀጣኝ በናፍቆትሽ። ግን እኔ ያልገባኝ የዚህ ሁሉ ሴራ ማን ነው መካሪሽ? እኮ ማን ነው እኮ ማን ነው ንገሪኛ። ከኔ ሊለይሽ እየመከረሽ ያስፈራራሽ እኮ ማን ነው? ዝም አትበይ፣ ዝም ስትይ ይጨንቀኛል። መሬት ተቀዶ የሚውጠኝ ይመስለኛል። ምን ነው ፍቅሬ፣ ምን ነው ውዴ፣ የመከራ ቀን እናቴ፣ ለዚች ቀን መብቃቴ የመጀመሪያ መሰረቴ። ምን ነው ጨከንሽብኝ፣ በናፍቆት አለንጋ ቀጣሽ። ስህተት ይሆን እንዴት እኔ አንቺን ማፍቀሬ፣ እኔነቴን ትቼ አንቺን አንቺን ማለቴ ብዬ ራሴን መጠየቅ አልፈልግም። ምክንያቱም ስንለያይ ምንም ክፉ ነገር አላልሽኝም። እንደተለመደው ተሳስቀን ተቃቅፈን ትናፍቅኛለሽ ትናፍቀኛለህ ተባብለን ነው የተለያየን። ግን ለምን እኮ ለምን እኔ እንጃ። ብቻ ገንዘብ ስራ ገንዘብ አሳያት ለምትሉኝ፣ ስለ ሴት ልጅ ማንነት የምትመክሩኝ፣ እሷ ማለት የገንዘብ ሰው አይደለችም። በባዶ ኪስ ስቀን ተሳስቀን አጣጥመን መኖርን አስረስታኝ ብቸኝነትን አሳይተኝ ነገር ማሰብን ከዛ ደግሞ ተጣልተን ተኮራርፈን ተጨቃጭቀን ተነዛንዘን ተላቅሰን እንባ ረጭተን ወዲያው ደግሞ ወዲያው ወዲያው ሳንቆይ ሁሉን ረስተን ተቃቅፈን ተሳስመን ሁሉም ኩርፊያ ረስተን እጦትን በፍቅር አሸንፈን ባለውን ኮርተን ብዙ ኑረናል ተደስተን። በቃ ምን ልበላችሁ፣ ቃል አግኝቼ ባልገልጻትም ተዋት በቃ ሆድ ብሶኛል። ክፉ ማሰብ ስለ ፍቅሬ ያስጨንቀኛል፣ ያስጠለኛል። እና እህት ወንድሞቼ፣ እናት አባቶቼ በገንዘብ አትገምቷት። እሷ ማለት ለእኔ የህይወት መሰረቴ፣ ዛሬን እንዳይ የሆነችኝ እናቴ፣ የብቸኝነት ጓዴ፣ የስቃይ መሸሸጊያ እናቴ። በቃ በቃ ምን ልበላችሁ እህት ወንድሞቼ፣ እናት አባቶቼ በገንዘብ አትገምቷት። እሷ ማለት ለእኔ የህይወት መሰረቴ፣ ዛሬን እንዳይ የሆነችኝ እናቴ፣ የብቸኝነት ጓዴ፣ የስቃይ መሸሸጊያ ነች እናቴ። በቃ በቃ ምን ልበላችሁ፣ እሷ ማለት ለእኔ የተጎዳው ልቤን በፍቅር ያኖረች፣ የጠፋው እኔነቴን በሰላም ያሰፈነች፣ ለማያየው ዓይኔ ብርሃን የነበረች፣ የፍቅር ሐኪሜ ዓለሜን የሞላች፣ መተኪያ የሌላት ብዙ ነገር ነች። በቃ ቃላት የማይገልጻት ልዩ ልዩ ምስጢሬ ነች። ብቻ ግን አሁን ያልገባኝ የዝምታሽ ምክንያት ባላውቅም ዝምረች ጸጥ ብትይኝም እየፈለግኩሽ አለው ባትይኝም እየዋተትኩኝ ብትርቂኝም ፍቅሬ እናቴ አልተውሽም። ከኔ ርቀሽ ብትሄጂም ካጠገቤ ባትቆሚም ከእይታዬ ብትጠፊም አልተውሽም። ያንቺ መራቅ የኔን ፍቅር ላያስቆመው መለየትሽ ንጹህ ንጹህ ልቤን ቢያስጨንቀው ሰው ባንቺ ቢያስፈራራኝ ሴት ቢሄድ ሴት ይመጣል ብሎ ቢለኝ ውዴ እኔ ግን ነገም ከነገ ወዲያም ያንቺው ነኝ። ግን የኔ እናት እባክሽን እባክሽን በሕዝብ ፊት ልለምንሽ አለው በይኝ፣ ነይ ከቤቴ ግቢ፣ ጎደሎ እኔነቴን ሙይልኝ። በቃ በይ እንጂ ለእኔ የነገርሽኝን ንገሪያቸው። ያለሱ መኖር ለእኔ ጨለማ ነው ብለሽ አስረጃቸው። ያላንተ መኖር አልችልም ብለሽ ያልሽኝን ውሸት ይሆን ብዬ ማሰብ አልፈልግም። ግን ውዴ እናቴ አሁንም ቢሆን መዘንጋት የሌለብሽ ወደ እኔ መምጣት ስትፈልጊ አለሁልሽ። ፍቅሬ ሳይቀንስ መውደዴ ሳይንቀሳቀስ ካስቀመጥሽኝ ካኖርሽኝ ቦታ አለሁልሽ። እስኪመለስ ማንነትሽ ቃል የማይበቃው ፍቅርሽ ዛሬም ነገም በልቤ ላይ ያለሽ፣ በማንም ሳልተካሽ በልቤ ላይ ትኖሪያለሽ። በቃ አሁን ባለሁበት በንጹህ እኔነቴ እጠብቅሻለሁ እስከ ዕለተ ሞቴ ይላል። እስካሁን እየሰማችሁት ከሆነ share አድርጉት። Subscribe ያላደረጋችሁ subscribe አድርጉ።
ማነው like አድርጉ። Comment የሚሰማችሁን ሀሳብ comment ላይ ጻፉልኝ። እወዳችኋለሁ። እስካሁን ስላያችሁት በጣም አመሰግናለሁ። እግዚአብሔር ያክብርልኝ።